የትግራይ ጊዜያዊ አስተዳደር የባንክ ሂሳብ ታገደም። ጄኔራል ታደሰ ታስረው ፍርድ ቤት ሊቀርቡም ነው። ሰላም እንደምንውላችሁ የኢትዮፎከስ ቤተሰቦች፣ የዛሬውን መረጃ ይዤላችሁ ቀርቤያለሁ። ለቻናላችን አዲስ የሆናችሁ like፣ share ና subscribe በማድረግ አብራችሁን ቆዩ። የትግራይ ክልል ጊዜያዊ አስተዳደር የባንክ ሂሳብ እንዲታገድ የክልሉ ጠቅላይ ፍርድ ቤት ውሳኔ አሳለፈ። ውሳኔ የተላለፈው የ17 ወራት ውዝፍ የመምህራን ክፍያ ጋር በተያያዘ መሆኑም ታውቋል። በትግራይ ክልል ከተካሄደው ጦርነት ጋር በተያያዘ የክልሉ መምህራን የ17 ወራት ደሞዝ እንዲከፈላቸው የመሰረቱትን ክስ የሚመለከተው የትግራይ ጠቅላይ ፍርድ ቤት የጊዜያዊ አስተዳደር ባንክን ሂሳብ እንዲታገድ ውሳኔ አሳልፎ ለሐምሌ 22 ቀን 2017 ዓ.ም ተለዋጭ ቀጠሮ መስጠቱም ታውቋል። በመቀለ ከተማ ዛሬ ሐምሌ 15 ቀን 2017 ዓ.ም የዋለው ችሎት የትግራይ መምህራን ማህበር ውዝፍ ክፍያን አፈጻጸምን በመስማት ለሐምሌ 22 ቀን 2017 ዓ.ም ተለዋጭ ቀጠሮ ሰጥቷል። የመምህራን ማህበሩ ተከሳሾች በፍርድ ቤት የተላለፈውን ውሳኔ ባለመፈጸማቸው የባንክ ሂሳባቸው እንዲታገድ ፍርድ ቤት ውሳኔ ያስተላለፈበትን ውዝፍ ክፍያ በተቻለ ፍጥነት እንዲከፈላቸው የሚጠይቅ የአፈጻጸም ክስ በመመስረታቸው ሐምሌ 11 ቀን 2017 ዓ.ም በዋለው ችሎት ቤቱ በተከሳሾች የፋይናንስ አቅም ላይ ተጨማሪ የማጣራት ስራ እንዲደረግ ትዕዛዝ በማስተላለፍ ክፍለ ከተሞች ጥርት ያለ መረጃ ማለትም የተከሳሾች ንብረት እንዲያቀርቡ ለሐምሌ 15 ቀን 2017 ዓ.ም ተለዋጭ ቀጠሮ መሰጠቱ ይታወሳል። ይህንን አካሄድ ለማየት ዛሬ ሐምሌ 15 ቀን 2017 ዓ.ም በዋለው የጠቅላይ ፍርድ ቤት ችሎት የከሳሾች ጠበቆችና አቃቢ ሕግ በተገኙበት ክርክሩን ሲያዳምጥ አርፍዷል። በመጀመሪያ ላይ ፍርድ ቤቱ ሐምሌ 11 ቀን 2017 ዓ.ም ባስተላለፈው ትዕዛዝ መሰረት የተከሳሾች የባንክ ሂሳብ እንዲፈተሽ በማድረግ በጊዜያዊ አስተዳደር ስም በሚታወቅ የባንክ ሂሳብ 500 ሚሊዮን ብርና በፌዴራል የገንዘብ ሚኒስቴር ስም በሚታወቅ የባንክ ሂሳብ ደግሞ 10 ሚሊዮን ብር እንደሚገኝ፣ ነገር ግን ከዚህ በፊት ከሚታወቅ የገንዘብ መጠን ያነሰ ገንዘብ እንደሚገኝ ከኢትዮጵያ ንግድ ባንክ ያገኙትን መረጃ ዋቢ በማድረግ አስታውቀዋል። የትግራይ የቤቶች ልማት ኤጀንሲ በተከሳሾቹ ስም የሚታወቁ ቤቶች መኖራቸውንና አለመኖራቸውን የሚያመላክቱ ማስረጃዎችን እንዲያቀርብ በታዘዘው መሰረት ኤጀንሲው እንዲጣሩ ተብለው ከተለዩት ቤቶች ውስጥ አንዳንዶቹ የመንግስት አለመሆናቸው የተረጋገጠ፣ አንዳንዶቹ ደግሞ ቀደም ሲል በግለሰቦች ስም የሚታወቅ የነበሩ አሁን ላይ ግን በኤጀንሲ የሚተዳደሩ እንጂ በመንግስት ስም ያልተያዙ ናቸው በማለት ማስረጃ ማቅረቡን ዳኞቹ አስረድተዋል። የከሳሽ ጠበቆች በበኩላቸው በተከሳሾቹ ስም የሚታወቅ የባንክ ሂሳብ ውስጥ የነበረው ገንዘብ ፍርድ ቤቱ እንዲጣራ ትዕዛዝ ማስተላለፉን ተከትሎ በባንክ ሂሳብ ውስጥ የነበረው ገንዘብ እንዲንቀሳቀስ በመደረጉ የጊዜያዊ አስተዳደር ፕሬዚዳንት ሌተናል ጀነራል ታደሰ ወረደና የክልሉ የፋይናንስ ቢሮ ኃላፊ ምህረት በየነ ዶክተር ታስረው እንዲቀርቡ የባንክ ሂሳብ ውስጥ ያለው ገንዘብ ለመምህራኑ ክፍያ እንዲውል ለችሎቱ ጥያቄም አቅርበዋል። የክልሉ ቤቶች ልማት ኤጀንሲ እያስተዳደርኳቸው ነው ያላቸው ቤቶችም ለከሳሽ ሊተላለፉ ይገባል ሲሉ ጠበቆቹ ክርክር አሰምተዋል። የትግራይ ጊዜያዊ አስተዳደርና የፋይናንስ ቢሮ ጠበቆች በበኩላቸው በጊዜያዊ አስተዳደሩ የባንክ ሂሳብ ውስጥ የነበረውና ጎድሏል የተባለ የገንዘብ መጠን በክልሉ ለሚገኝ የመንግስት ሰራተኞች የሰኔ ወር 2017 ዓ.ም ደሞዝ ለመክፈል የዋለ እንጂ ፍርድ ቤቱ ትዕዛዝ ካስተላለፈ በኋላ እንዲንቀሳቀስ የተደረገ አይደለም ሲሉም አስታውቀዋል። አሁን በጊዜያዊ አስተዳደር ስም በሚታወቅ የባንክ ሂሳብ ያለው ተጨባጭ ገንዘብም የመንግስት ቢሮዎች በአደራ እንዲቀመጥላቸው ለፋይናንስ ቢሮ የሰጡት ነው ሲሉ መከራከሪያቸውን አሰምተዋል። ዛሬ በዋለው ችሎት የተሰየሙ ዳኞችም ክርክሮችን ከሰሙ በኋላ በኢትዮጵያ ንግድ ባንክ የተከፈቱትን የባንክ ሂሳቦች እንዳይንቀሳቀሱ በማገድ ወጪ የተደረገው የገንዘቡ መጠን መቼ እንደወጣና ወደ የትኛው የባንክ ሂሳብ እንደተላለፈ ማስረጃ እንዲቀርብ ትዕዛዝ አስተላልፈዋል። የከሳሽ የመምህራን ማህበሩ ጠበቆች በእስር እንዲቀርቡልን ሲሉ የጠየቋቸው አካላትም ማስረጃዎቹ ከቀረቡ በኋላ እንደሚታይ በመግለጽ የዕለቱ ዳኞች ሐምሌ 22 ቀን 2017 ዓ.ም ተለዋጭ ቀጠሮ መስጠታቸውን ከትግራይ ቴሌቪዥን ያገኘነው መረጃም ያሳያል። የትግራይ ጠቅላይ ፍርድ ቤት የትግራይ ክልል መምህራን በክልሉ በተካሄደው ጦርነት ምክንያት ያልተከፈላቸው 17 ወራት ደሞዝ እንዲከፈላቸው ብይን መስጠቱን መዘገባችንም ይታወሳል። የትግራይ ጠቅላይ ፍርድ ቤት የትግራይ ክልል መምህራን በክልሉ በተካሄደው ጦርነት ምክንያት ያልተከፈላቸው 17 ወራት ደሞዝ እንዲከፈላቸው ብይንም ሰጥቷል። የትግራይ ክልል የመምህራን ማህበር ክሱን የመሰረተው በትግራይ ትምህርት ቢሮ፣ በክልሉ ፋይናንስ ቢሮ፣ በጊዜያዊ አስተዳደሩና በሌለበት ደግሞ የፌዴራል መንግስቱ የገንዘብ ሚኒስቴር ላይ መሆኑን መዘገባችንም ይታወሳል። በነሐሴ ወር 2016 ዓ.ም ክሱን የመሰረተው የማህበሩ ክስ የትግራይ ትምህርትና ፋይናንስ ቢሮዎች፣ የጊዜያዊ አስተዳደሩና የገንዘብ ሚኒስቴር ለ17 ወራት ለክልሉ መምህራን መከፈል የነበረበትን ደሞዝ ባለመክፈላቸው መሆኑም ይታወቃል። የክልሉ 50,720 መምህራን ውዝፍ ክፍያ ጋር በተያያዘ የተመሰረተውን ክስ ሲመለከት የነበረው የክልሉ ጠቅላይ ፍርድ ቤት የከሳሹን የክልሉን መምህራን ማህበር፣ ተከሳሾች ደግሞ የትግራይ ትምህርት ቢሮ፣ የክልሉ ፋይናንስ ቢሮ፣ የጊዜያዊ አስተዳደሩና በሌለበት ደግሞ የፌዴራል መንግስቱ የገንዘብ ሚኒስቴር ሲሆኑ ትላንት ሚያዝያ 7 ቀን 2017 ዓ.ም በዋለው ችሎት ውሳኔ አሳልፈዋል። የ17 ወራት ውዝፍ ክፍያ እንዲከፈላቸው ብይን በመስጠት መዝገቡ እንዲዘጋ ውሳኔ ማሳለፉን ከትግራይ ቴሌቪዥን ያገኘነው መረጃም ይጠቁመዋል። በውሳኔው ደስተኛ መሆናቸውን መምህራኑ ገልጸዋል ያለው ዘገባው በአፋጣኝ እንዲተገበር መጠየቃቸውንም አመላክቷል። የትግራይ ክልል የመምህራን ማህበር ክሱን የመሰረተው በትግራይ ትምህርት ቢሮ፣ በክልሉ ፋይናንስ ቢሮ፣ በጊዜያዊ አስተዳደሩና በሌለበት ደግሞ የፌዴራል መንግስቱ የገንዘብ ሚኒስቴር ላይ መሆኑንም ዘገባችን ተካቷል። በነሐሴ ወር 2016 ዓ.ም ክሱን የመሰረተው የማህበሩ ክስ የትግራይ ትምህርትና ፋይናንስ ቢሮዎች፣ የጊዜያዊ አስተዳደሩና የገንዘብ ሚኒስቴር ለ17 ወራት ለክልሉ መምህር መከፈል የነበረበትን ደሞዝ ባለመከፈላቸው መሆኑም ይታወቃል። የክልሉን 50,720 መምህራን ውዝፍ ክፍያ ጋር በተያያዘ የተመሰረተውን ክስ ሲመለከት የነበረው የክልሉ ጠቅላይ ፍርድ ቤት የከሳሹን የክልሉን መምህራን ማህበር፣ ተከሳሾች ደግሞ የትግራይ ትምህርት ቢሮ፣ የክልሉ ፋይናንስ ቢሮ፣ የጊዜያዊ አስተዳደሩና በሌለበት ደግሞ የፌዴራል መንግስቱ የገንዘብ ሚኒስቴር ሲሆኑ ሚያዝያ 7 ቀን 2017 ዓ.ም በዋለው ችሎት ውሳኔ ማሳለፍ ችሏል። አድማጭ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃ ይህንን ይመስል ነበር። በሌሎች መረጃዎች እስክንገናኝ ሰናይ ቀን።